እኔ እንደው እስኪ ድረስ የማላውቅ ቤት ዝም ብሎ እያስገባኝ እዚህ እሱ ነው ቅርጫ ጥግጋ ቦታ ይሰጠውና ይተኛል። ከመተኛቱ በፊት ሽንት ቤት መሄድ ፈልጎ ኖሮ ለካ ሳይናገር ቀርቶ ይዞት ተኝቷል። ሌሊት ላይ መተኛት አልቻለም። ማታ ላይ ሊተኛ ሲል ፊት ለፊት አንድ ሌላ እንግዳ የተኛ ሕፃን ልጅ አይቷል ከእናቱ ጋር። ቀስ ሲል ይሄድና አንድ ዘዴ አለኝ ብሎ ሕፃኑን ከተኛበት ቀስ ብሎ አንስቶ ሌላ ቦታ ጋር አስቀምጦ ልጁ ቦታ ጋር ሸንቶ ልጁን ቦታ አድርጎ ሲመለስ ልጁ እዚህ ቀዝኗል። በጣም ተገርሞ ቀስ ብሎ ሕፃኑን ዞሮ ሲያይ አገኘውና አጥነውባት። የአሁኗ ከፍ ያለች ልጅ ናት፣ ግን ህፃንነት የሚያጠቃት ልጅ ናት። Boyfriend ያላቅሟ ተንጠራርታ ይዛለች ያለ እድሜዋ። Boyfriend ዷ ደግሞ ጥሎበት ህፃናት በጣም የሚወደው ነው፣ በጣም ይወዳታል። እና ብዙ ጊዜ የሚያጫውታት ቦታ ጋር ስትሄድ እሷ ሮጣ ሄዳ ዥዋዥዌ ጋር ነው የምትጫወተው። አሁንም ሲመልሳት ዥዋዥዌ ጋር ሄዳ ትጫወታለች። አንድ ቀን በጣም ይናደድና እረፊ ብዬሻለሁ፣ ዥዋዥዌ አትጫወቺ፣ የስንት ሴቶች ፓንታቸው እየታየ ነው፣ በጥቁር ክር ላይ በነጭ በፓንት ላይ እንደዚህ እያየው ነው እና እረፊ ይላታል። በቃ እሺ አልጫወትም ትለዋለች። አሁንም እሱ ሲደበቅ እየሄደች ትጫወታለች፣ ሲወጣ እየጠበቀች። አንድ ቀን ለስላሳ ይዞላት ሊመጣ ሲል ተጫውታ እያለ ተጫወትሽ አይደል እ? አንዴ ብቻ ነው። እንዳትጫወች አላልኩሽም? ፓንትሽ ይታያል አላልኩሽም? አይ ፓንቴን አውልቄዋለሁ። አሁንም እኛ ቤት አንድ ከመጡ ሰዎች ጋር ላጫውታችሁ። ሆዳቸውን ሰውየው በጣም ይታመሙና ወደ ሆስፒታል ይሄዳሉ። ሆስፒታል ሄደው ዶክተር እንግዲህ በቃ ሆዴ በጣም አስቸገረ፣ በቃ ቁርጠት ነው፣ ጠዋት ቁርጠት፣ ማታ ቁርጠት ነው፣ በቃ እኔ አልቻልኩም፣ ከአቅም በላይ ሆኖብኝ ነው። እሺ ምንም ችግር የለም። የሰገራ ምርመራ ይጻፍላቸዋል። ወረቀቱን ይዞ ይወጣል። ተመልሶ ሰውዬ ይመጣል ተሸክሞ በጣም መግባት እስኪያቅተው ድረስ በር ገፍትሮ ይገባል። ዶክተር ደንግጦ ምን ነበር ጌታዬ? እንደ ዘርገፍ አድርጎ ጠረጴዛ ላይ የረሱት እንዳሁን እኮ ምርመራ ምናምን ብለውኝ ነበር እና ያው ይዤ መጥቼ ነው። ምንድን ነው እና ዝቅ አድርጎ ከፈት አድርጎ ሲያየው ቆልሎታል። ጌታዬ ድነሃል ሂድ። እንዴት እንዴት ነው የሚሄደው? ኪኒና መርፌ የለም እንደ እንዴት ነው ይሄ ነበር ተሰንቅሮ ሲያስቸግር።